የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ዛሬ ከቀትር በኋላ ወቅታዊና ቁልፍ ባሉት ጉዳይ ለጋዜጠኞች በሰጡት መግለጫ ወደ አስመራ በቀን ሁለት ጊዜ ይደረግ የነበረው በረራ የተቋረጠው ከኤርትራ ሲቪል አቪዬሽን ከዚህ በፊት አየር መንገዱ ላይ የተጣለበትን የበረራ እግድ ምክንያቱን በውል ባላወቁበት፣ የመነጋገር እድል ማግኘት ባልቻሉበትና ቀጥሎም በአስመራ ያለው የአየር መንገዱ የባንክ ሂሳብ እንዳይንቀሳቀስ ሙሉ በሙሉ እግድ ስለተጣለበት መሆኑን ገልጸዋል።
July 25 አስመራ ጣቢያ ያለው የኢትዮጵያ አየር መንገድ ተወካይ ከሽያጭ የተሰበሰበ ገንዘብ ወስዶ ሊያስቀምጥ ሲል ማስቀመጥ አልከለከሉትም። ግን ባንኩ ገንዘብ ከዚህ ወደ ኢትዮጵያ እንዳትወስዱ ታግዳችኋል የሚል መረጃ ሰጡን። እንዴት ሊታገድ ይችላል? ማን ያገደው ብለን ስንጠይቅ በኤርትራ ሲቪል አቪዬሽን ባለስልጣን ደብዳቤ በተጻፈ የኢትዮጵያ አየር መንገድ ገንዘቡን ወደ ኢትዮጵያ እንዳያወጣ ተብሎ የተጻፈ ደብዳቤ ኮፒውን ላኩልን። ከዚያ ጊዜ ጀምሮ ገንዘብ ማውጣት አልቻልንም ላለፈው አንድ ወር በላይ። እንደገና እስቲ ያስቡበታል ብለን በረራችንን ቀጠልን። ያለፈው ቅዳሜ August 31 የጣቢያችን ኃላፊ ከሽያጭ የተገኘ ገንዘብ ለማስገባት ሲሄድ ባንኩ ከዚህ በኋላ ሂሳባችሁ ሙሉ በሙሉ block ተደርጓል፣ ለአገር ውስጥ ክፍያም መጠቀም አትችሉም፣ ማስገባት ብቻ ትችላላችሁ የሚል ከባንኩ ተነገረው። በደብዳቤም አሳወቁን። አውሮፕላኖቹ ሲበሩ ለምናገኘው አገልግሎት መክፈል ካልቻልን በረራ መቀጠል አንችልም ማለት ነው። በዚህ ሁኔታ በረራውን ከዛሬ ጀምሮ ለማቆም ተገደናል።
የኢትዮጵያ አየር መንገድ ወደ አስመራ ለመጓዝ ቀድመው ትኬት ለቆረጡ መንገደኞቹ ያለምንም ተጨማሪ ክፍያ በሌሎች አየር መንገዶች የሚያጓጉዝበትን ሁኔታ ያመቻቻል፣ አሊያም እንደ አማራጭ በደንበኞች ፍላጎት ለትኬት የከፈሉትን ገንዘብ ሙሉውን ተመላሽ ያደርጋል ተብሏል። ከቅርብ ጊዜ ወዲህ በረራውን ለመቀጠል አዳጋች ሁኔታዎች ተፈጥረዋል ያሉት ዋና ስራ አስፈጻሚው አየር መንገዱ ለቀረቡበት ቅሬታዎች ምላሽ መስጠቱን ተናግረዋል። ይህንን ተከትሎ ከኤርትራም ይሁን ከሶማሊያ የበረራ አየር ክልልን የመከልከል ወይም የማገድ ውሳኔ ቢመጣ አየር መንገዱ ዝግጅቱ ምን እንደሚመስል ተጠይቀው ምላሽ ሰጥተውበታል።
እስካሁን ድረስ ወደ አውሮፓ እና ወደ አሜሪካ የምናደርጋቸው ከፊል በረራዎች እንዲሁም ወደ መካከለኛው ምስራቅ የተወሰኑት በኤርትራ airspace ነው የምናልፈው። እኛ ሀሳባችን በኤርትራ airspace ላይ በረራውን እንቀጥላለን። እሱን እንድናቆም የሚያስገድደን ነገር የለም። የኢትዮጵያ አየር መንገድ በአስመራ airspace ላይ መብረር ይቀጥላል ማለት ነው። በዚያ ላይ መብረር ከተከለከልን አማራጮችን እንጠቀማለን። ሶማሊያ ምክንያት ነበራቸው። ሀርጌሳን ከየትኛው ሀገር ጋር ነው የምታያይዙት የሚል አይነት ነው። ይህንንም ግልጽ ጥያቄያቸውን እኛ በአግባቡ መለስን። ከመለስን በኋላ እነሱም ደስተኛ ናቸው። ሶማሌላንድም ምንም ተቃውሞ የለም። ስለዚህ ችግሩ ተፈቷል። ከሶማሊያ ጋር እጅግ በጣም ጥሩ ግንኙነት ነው ያለን የኢትዮጵያ አየር መንገድ።
የኤርትራ ሲቪል አቪዬሽን ከአዲስ አበባ ወደ አስመራ የሚደረጉ የኢትዮጵያ አየር መንገድ በረራዎች ከመስከረም 20 ቀን 2017 ዓ.ም ጀምሮ እንዲቋረጡ ወይም በረራ እንዳይደረግ አስቀድሞ እግድ መጣሉ ይታወሳል። አየር መንገዱ የዚህን ውሳኔ ምክንያት ለማወቅ ያደረገው ያልተቋረጠ ጥረት ግን ምላሽ አለማግኘቱን ዛሬ አስታውቋል። የኢትዮጵያ አየር መንገድ በረራውን ለማስቀጠል ጥረት ቢያደርግም በጎ ምላሽ ባለማግኘቱ ስራውን ማቋረጡንም አስታውቋል። ለብዙ ዓመታት ተቋርጦ የቆየው የኢትዮጵያ አየር መንገድ የአስመራ በረራ ሁለቱ ሀገራት ሰላም ማውረዳቸውን ተከትሎ ከግሪጎሪያን ሐምሌ 2018 ጀምሮ ላለፉት 6 ዓመታት አገልግሎት ሲሰጥ የቆየ ቢሆንም ከዛሬ ጀምሮ ዳግም ተቋርጧል። የኤርትራ ሲቪል አቪዬሽን ባለስልጣናት እርምጃ የዓለም አቀፍ የበረራ ተቋማትን ሕግ ያከበረ እንዳልሆነም በዛሬው መግለጫ ተጠቅሷል። ሆኖም የኢትዮጵያ አየር መንገድ ሁኔታዎች ከተስተካከሉ ወደፊት ተመልሶ ወደ ኤርትራ ለመብረር ዝግጁ መሆኑን አቶ መስፍን ለጋዜጠኞች ተናግረዋል።
ሕፃን ኖላዊት ዘገየ የእናቷን ጡት ጠብታ ያልጠገበች የ2 ዓመት ሕፃን ነበረች። በአሳዛኝና ባልታሰበ ሁኔታ ከአጋቾች እጅ ገባች። የሟች የቅርብ ዘመድ ሁኔታውን እንዲህ ያስረዳሉ።
ልጅቷ ከመኖሪያ ቤት 3 ሰዓት ተኩል ላይ ተሰወረች። እናትና አባቷ ስራ ሂደው አያቷ ነው ከቤት የነበረች ማለት ነው። ፍለጋ ተደረገ፣ ባነር ተለጠፈ በከተማው፣ ስትፈለግ ዋለች ውሏን ማለት ነው። በነጋታው ወረቀት ጠረዛ አግተናታል እና ብር 1 ሚሊዮን ብር ክፈሉ አሉ። ልጁ ደግሞ ሹፌር ነው። እናትየዋም ጸጉር ቤት ተቀጥራ ነው የምትሰራ። ልጁም ከግለሰብ ሚኒባስ ተቀጥሮ ነው የሚሰራ፣ የትራንስፖርት መኪና ይዞ ማለት ነው። ቤተሰቡም ይሄን ያክል አቅም የለውም።
እኚህ የቅርብ ዘመድ በዝርዝር እንዳስረዱን አጋቾች የጠየቁትን ገንዘብ ከተቀበሉ በኋላ ግን የሕፃኗን አስከሬን ግንብ አጥር ላይ አስተኝተው ተሰውረዋል።
ምንም ብር ተለምኖ እንደ 200,000 ብር ሞልቷል እና እሱን እንትን ስንላቸው 500,000 ብር ካልሆነ ብለው እምቢ አሉ። ከዛ 300,000 ብር ካልሆነ አሉ። መጨረሻ ላይ በቃ የያዛችሁትን አምጡ አሉ።
200,000 ብሩን ብር በፌስታል ተደርጎ በባጃጅ መጥተው ዙራችሁ እንዳታዩም ብሎ በሆነ በሆነ እንትን አድርገው ብቻ ያን ብር ወሰዱ። ብሩን ከወሰዱ በኋላ ልጅቷን ቶሎ ስጡን ስንል ጓሮ ላይ ፈልጓት አሉ። ቤቱ አጥር አለ፣ ግንብ ማለት ነው። እሱ ከግንቡ ላይ ጠርዝ ላይ አስተኝተዋት አገኘን፣ ሞታለች።
አስተያየት ሰጪው በጎንደር ያለው እገታና ግድያ ዓይን ያወጣና ከልካይ የሌለው ወንጀል ሆኗል ነው ያሉት።
እና ያው እገታው ታውቃለህ፣ ጎንደር information ታገተ የለም። በቃ most በጣም በጣም በአደገኛ ሁኔታ ሰው እየተሰደደ ነው ያለው፣ ገንዘብ ያለው ውጭ ዘመድ ያለው ማለት ነው። ከቄስ ጀምሮ ካህናት ሁሉ ሌሊት ለእንትን ሊቀድሱ ሲሄዱ ማህሌት ላይ ሁሉ ቆመው የታገቱ አሉ። የሚገርም አዘዞ ተክለ ሃይማኖት ማህሌት ቆሞ ገብተው ልብስን አስወልቀው ይዘውት ሄዱት እና በጣም በአሰቃቂ ሁኔታ ነው እገታው እንትን እያለ ያለ።
ሌላ የጎንደር ከተማ ነዋሪ በበኩላቸው ከጥቂት ቀናት በፊት ከእገታ ጋር በተያያዘ እናትና ልጅ ሕይወታቸው ማለፉን ገልጸዋል። በእገታው ወቅት ሟች እናት ከመሞታቸው በፊት አንደኛውን አጋች ተኩሰው ሲገድሉ ሌላውን አቁስለዋል። ሆኖም በተኩስ ልውውጡ ልጅና እናት ሕይወታቸው አልፏል።
ከ2 ቀን በፊት ደግሞ እናትና ልጅ ልዩ የተመረቀች ልጅ ነበረች እና እናቷ ጋር celebrate እያደረገች በማታ መጥተው እናፍናለን አሉ። ተኩስ ሴትዮዋ እናቷ መሳሪያ ነበራት እና በመሳሪያ አንድ ገላለች፣ አንድ አቁስላለች። ከዛ በኋላ ሁለቱንም ገሏቸው ሄደዋል። አንድ ገደለች፣ አንድ አቆሰለች።